ለስምንት ሰው የሚሆን የተነጋገርነው፣ ነገር ግን አላደረሰችልኝም።
መጀመሪያ ሳያት በቲክቶክ ነው። የአንዱን ተቀብለሽ አንዱን ሳታደርሽ ነው እንደ ይሄን ሁሉ ትዕዛዝ የምትቀበይው?
ራሱ በጣም ጨቅጫቃ ሰው ነሽ እንጂ ስንት ደንበኞች አሉኝ እኮ፣ እኔ በሰዓቱ ነው የማደርስላቸው።
እዚህ በወቅቱ አለማድረስ ያንቺ ስህተት ነው።
እንዴ በእኛ ብር እየነገድሽ ነው ማለት ነው። አንስተን እኮ የሰጠንሽ።
ለእኔ እንዴ።
ስልክ አንስቼ ላወራት ላስረዳት ነገሮችን ምንም አልቻልኩም። በቃ እየጮኸችብኝ ትዘጋብኛለች። ማለት እሺ እንዴት ብዬ ላውራሽ?
እንዴ እንደውም መጮህ ሲያንሰኝ እኮ ነው ጀመር ማለት ነው።
ጩኸትሽ፣ ንዴትሽ
እሺ እኛ ሳንለብስ እንዋል። መቼ ነው ከበዓል በፊት ማለት በዓሉ ቀርቧል። መቼ ትሰጪኝ?
ለቅስ ነገር አይደለም ክቡር ፍርድ ቤት፣ እኔ በሰዓቱ አደርሳለሁ ብያለሁ። ግን ትንሽ ጊዜ ብትታገሰኝ ምን አለ? እኔ እሷን ለማሳዘንም ለማስጨነቅም አይደለም።
እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ስለ ክሱ ማስረዳት ነው እንጂ ጭቅጭቅ አረጋችሁ።
ክቡር ፍርድ ቤት።
ክቡር ፍርድ ቤት ላውራ።
ጫማው ያንቺ ነው ያንቺ አይደለም?
ጫማው
ጩኸት አረጋችሁት እኮ። የመጨረሻ ማስጠንቀቂያዬ ነው። ከዚህ በኋላ ከደገምሽ እቀጣሻለሁ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ስንዱ ቢተው፣ ተከሳሽ ወይዘሮ ሊያ ከበደ። ይቀርባቸዋል።
አዎ።
እንግዲህ ያው ከሳሽ ከተከሳሽ ጋር ባለን ትውውቅ ለአዲስ ዓመት የሚሆን ቀሚስ ለማሰፋት 48 ሜትር የሚሆን የሽፎን ጨርቅ፣ ሜትሩ ዋጋው 500 ብር፣ አጠቃላይ 40 ሺህ ብር ተስማምተን 20 ሺህ ብር ቀብድ ከፍዬ የሽፎኑን ጨርቅ ለበዓል እንዲደርስልኝ ነበር ለስምንት ሰው የሚሆን የተነጋገርነው። ነገር ግን አላደረሰችልኝም በማለት ወይ ጨርቁን ያሟሉልኝ ወይ ደግሞ ገንዘቤን ይመልሱልኝ በማለት ክሶትን ይዞ ቀርበዋል።
አዎ ልክ ነው።
እስኪ ምን ነበር የተፈጠረው? አስረዱኝ።
ማቃት በቲክቶክ ነው እና ያው ለበዓል የሽፎን ጨርቅ እንድታመጣልኝ አዝዣት ነበረ። ግን ባዘዝኳት መሰረት በቀኑ አላደረሰችልኝም። ያዘዝኳት በ11 ነበረ። 11ኛ ወር 2017 ነበር ያዘዝኳት። ግን አደርሳለሁ ያለችው በ19 11ኛ ወር 2017 ነበረ አመጣለሁ ያለችው። ግን ይኸው እስካሁን ድረስ እዚህ እስከቀረብኩ ድረስ ሽፎኑን ልታመጣልኝ አልቻለችም። በዛ ላይ ስደውልላት አንዳንዴ ስልኳን አታነሳም፣ አንዳንዴ እያየችው ትዘጋብኛለች። እና እኔ ደግሞ ለበዓል ነበር ለስምንት ሰው የተስማማ ነው። ለስምንት ሰው ልታመጣልኝ ሜትሩን በ500 ብር በ40 ሺህ ብር ማለት ነው የተስማማ ነው ለስምንታችን ነበር እና 20 ሺህ ብር መጀመሪያ ሰጥቻታለሁ። ቀሪውን ደግሞ ስታመጣ ልከፍላት ነበር። ግን ምንም እንኳን አይደለም ሽፎኑ ላይ ስልክ ራሱ ስደውልላት ምንም ልታስተናግደኝ ፈቃደኛ አልሆነችም። ለዛም ነው እዚህ የመጣሁት።
ልብሱ ከየት ሀገር ነው የሚመጣው?
ከህንድ ነው የምታስመጣው።
ከዚህ በፊት በንግድ ትውውቅ አላችሁ?
አዎ ከዚህ በፊት ያው ሻርፕም ጌጣጌጥም ምናምን በቲክቶክ ነበር ያየኋት። ግን ሱቋም ሄጄ አይቼዋለሁ።
ንግዷን ስራዋን ያስተዋወቀችው በቲክቶክ ነው። በቲክቶክ ስራዋን ካዩ በኋላ ተቀራርባችሁ ሌላም ከዚህ በፊት ሻርፕን ቦርሳ ወስጃለሁ እያሉ ነው። ከዛ በኋላ ነው የሽፎኑን ጨርቅ ያዘዙት። ስለዚህ ትውውቅ አላችሁ ማለት ነው።
አዎ በቲክቶክ ነው መጀመሪያ ሳያት በቲክቶክ ነው። ሻርፕም ቦርሳም የተለያየ ጌጣጌጦችን ምናምን ስታሳይ ነው ያየኋት። ከዛ በኋላ ግን ያው
ሱቅ አላቸው።
አዎ ሱቅ አላት። ሄጄም አይቼላታለሁ። ሱቋንም ሄጄ አይቻለሁ እና በሱ ነበር የምንተዋወቀው። ግን አሁን እኔ ለበዓል ነው የምፈልገው። በዛ ላይ ስምንት ነን፣ እህቶች ያሉ፣ ቤተሰቦቼ፣ ልጆች ያሉ፣ ለስምንት ሰው ነው ከነራሴ ያዘዝኩት። ግን እሷ ምንም ጭራሽ ስልኳን ትዘጋብኛለች።
በዓል እኮ አዲስ ዓመት ብቻ አይደለም፣ ሌሎችም በዓላት ወደፊታችን አሉ። እኔ ሆን ብዬ አይደለም ይሄን ነገር ያደረግኩት። ለምን አትረጅኝም?
አይደለም፣ መረዳት አይደለም።
ለእኔ ወደዚህ ነው ማስረዳት ያለው።
እኔ አሁን እኛ ቤት የተለመደው በዓልን ወይ በአገር በዓል ልብስ ነው፣ አለዛ ደግሞ በሽፎን ነው። ይኸው እንኳን አይደለም ለበዓል አይደለም፣ ይኸው እንደምታዩት ነው እንግዲህ በአዘቦትም ቀን እኛ በሽፎን ነው በቃ የምንተዋወቀው። ቤታችን ራሱ የሚታወቀው በሽፎን ነው። በዓልን ደግሞ ካለ ሽፎን መዋል አልችልም።
ቀድሞ ያዘዙት ለበዓል እንዲደርስሎት ብለው ነው።
አዎ ቀድሜ ነው ያዘዝኩት። አንደኛ ነገር ስፌትም አለ። ስለዚህ ቀድማ አደርስልሻለሁ ብላ ቃል አስገብቻት ነው ደግሞ በዛ ላይ እንደዚህም ይቆያል ብዬ አላሰብኩም። እኔ በአንድ ሳምንት አደርስልሻለሁ ይመጣል ብላ ቃል ገብታ ነው 20,000 ብሩን የወሰደችው። ወይ ገንዘቡን አልሰጠችኝ ሌላ ቦታ እንዳላዝ፣ ወይ ደግሞ ሽፎኑን አልሰጠችኝ። እንዴት ነው የማደርገው?
ስለዚህ ወይ ቀሪ ገንዘቡን ትስጠኝ ወይ ደግሞ ልብሱን አጠቃላ ታስረክበኝ እያሉ ነው ጨርቁ።
አዎ ወይ ቀሪ ገንዘቡን ትስጠኝ። እኔ እኮ አልኳት ወይ ቀሪ ገንዘቡን ስጭኝ፣ አለዛ ደግሞ ሽፎኑን አስመጭልኝ ብላት ከነጭራሹ ፈቃደኛ ልትሆን አልቻለችም። ወይ ሌላ ቦታ እንዳላዛ አደረገችን። እንዴት ነው ባህልን እንዲሁ የምውለው?
ተከሳሽ እንግዲህ ከሳሽ ያሉትን አድምጠዋል። እስቲ ያላችሁን ግንኙነት እና ለምንድን ነው በውላችሁ መሰረት መፈጸም ያልቻላችሁት? እስኪ አስረዱ።
እውነት ነው ክቡር ፍርድ ቤት፣ ከእሳቸው ጋር የደንበኝነት ግንኙነት አለን። እኔ ይሄን ያክልም ፍርድ ቤትም ነገሩን ይዘው ይመጣሉ ብዬ በፍጹም አላሰብኩም እንጂ እዛው ከጓደኞቼ ተቀብዬ ጨርስ ነበረ። ብዙ የበዓል ትዕዛዝ ስለበዛብኝ ያው እንዳሉት ከህንድ ነው ማስመጣው። እነሱም ልከውልኝ መንገድ ላይ ካርጎ ላይ ስለዘገየብኝ ነው እንጂ እሳቸውን ፕሮግራም የማስተጓጎል ምንም እቅድ የለኝም። በእውነቱ ከሆነ በጣም ደንበኛ ነን። እንደው ትንሽ ስልክም ያላነሳሁት ያው ትዕዛዝ ሲበዛ ብዙ መጨናነቅ አለ።
እንዴ መጨናነቅስ ቢሆን የአንዱን ተቀብለሽ አንዱን ሳታደርሽ ነው እንደ ይሄን ሁሉ ትዕዛዝ የምትቀበይው?
እውነት ነው።
ለሚ ነው ማስረዳት ያለብሽ። ጎን ለጎን አትነጋገሩ። እድል እሰጥሻለሁ፣ በዛ ሰዓት ታስረጃለሽ። አታቋርጣት።
እናም ክቡር ፍርድ ቤት እኔ እሷን ለማዘግየትም ለማስተጓጎልም አይደለም። Already እየመጣ ነው እቃው፣ እሰጣታለሁኝ። ግን ትንሽ ጊዜ ብትታገሰኝ ምን አለ? እኔ እሷን ለማሳዘንም ለማስጨነቅም አይደለም። ብሯንም አልክድም፣ እቃዋንም አልክድም። ይሄ ደግሞ ስራ ላይ ያለ ነገር ነው። አንዳንዴ መዘግየት ያጋጥማል። ይሄንን ሳትረዳኝ ቀርታ ግን ፍርድ ቤት ድረስ ጉዳዩን ማምጣቱ ትንሽ ቅር ብሎኛል። ግን አስተካክላለሁኝ።
አይ ቢሆንም አሁን እኔ ለዓመት በዓል ነው የምፈልገው፣ ወይ ደግሞ ካልቻልሽ እኮ ብሩ መመለስ ነው።
ብሩን
ማትችይ ከሆነ እኔ የሰጠውሽን ብር ስጭኝና እኔ ሌላ ቦታ ማአዛለሁኝ። እንዴት ነው ዓመት በዓልን ዝም ብዬ መዋል ስለማልችል ደግሞ የእኔ ብቻ አይደለም የስምንት ሰው ተቀብለሽ አደርሳለሁ ብለሽ ቃል ገብተሽ እንዴት እንደዚህ ታደርጊያለሽ?
የቤተሰቡ ነው ሁሉም ስምንቱም ቤተሰብ አንድ አይነት ጨርቅ ነው መልበስ ያለባቸው ወይንስ የተለያየ ነው?
አንድ አይነት ጨርቅ ነው። ሁልጊዜ እኛ አንድ አይነት ነው የምናሰፋው። የስምንታችንም 6 6 ሜትር 6 6 ሜትር በ500 500 ብር ነው ተስማምተን። ደግሞ እኮ ቃል ስትገባልኝ እንዲመሰሎት እንዴ ደንበኛ እኮ እንደዚህ አይደለም የሚያዘው። ደንበኛ እኛ የምናውቀው ደንበኛ ንጉስ ነው ሲባል ነው። አንቺ እኮ ስልክሽን እንኳን ለማንሳት ፈቃደኛ አልሆንሽም።
ክቡር ፍርድ ቤት ለማስረዳት እንደሞከርኩት ስልኬንም ያላነሳሁት በጣም ብዙ ትዕዛዝ ስለነበር አንዱን ስመልስ አንዱን ሳስተካክል ነው። ብራቸውን ደግሞ መመለስ አልችልም፣ ምክንያቱም already ቀብድ ከፍዬበት ነው እቃው እየመጣ ያለው። ስለዚህ አሁን በዚህ ሰዓት ብራቸውን መመለስ አልችልም። ግን ሽፎኑን እንደምንም ከበዓል በፊት አምጥቼ ወይንም ሌላ መፍትሄ ፈልጌ አስተካክልላቸዋለሁ እንጂ ብሩ እጄ ላይ የለም፣ መመለስ አልችልም።
እንዴ በእኛ ብር እየነገድሽ ነው ማለት ነው? እንዴት ነው? እኔ በዓመት በዓል ምድር አንስተን እኮ የሰጠንሽ።
ለእኔ
ክቡር ዳኛ፣ እኛ በበዓል ምድር ለበዓል ይደርስልናል ብለን ነው አንስተን ብራችንን የከፈልነው። እንዴት ነው ብር የለኝም ምናምን ይባላል እንዴ?
ያው እንደ ውላችሁ ያው ውል አላችሁ አይደለ? 48 ሜትር ሽፎን ልታመጪ ተነጋግራችኋል። አሁን በመካከላችሁ ክህደት የለም። እያመነች ነው ያለችው እና ለምንድን ነው ማለት ጨርቁን በወቅቱ መመለስ እንደ ውልሽ ግዴታሽን መወጣት የማትችይ ከሆነ ገንዘቡን ለምን አትመልሽ?
ቀደም ብዬ ማስረዳት እንደሞከርኩት ገንዘቡን ከፍየዋለሁኝ፣ አስይዣለሁኝ። ለዛ ነው ለእነሱ መመለስ ያልቻልኩት እንጂ እንደዚህም እነሱን ማስጨነቅም ማሳዘንም አልፈልግም። ደንበኞቼ ናቸው። እንዳሉት ደንበኛ ንጉስ ነው፣ ግን መረዳዳትም ያስፈልጋል። እንደምንም ብዬ ከበዓል በፊት ላስረክበው ቃል እገባለሁኝ። እኔ ይሄን ነው ማለት የምችለው።
ካልስ ራሱ ስንት ቀን አለፈው?
ስንት ጊዜ ነው? እኔ ፍርድ ቤትም አልመጣም ነበረ። እንደዚህ አይነት ቦታም እኔ ቀርቤም አላቅም ከዚህ በፊት፣ እንደዚህ አይነት ነገርም አላደርግም ነበረ። አንቺ ግን ያንን ነገር ራሱ ለእኔ ለማስረዳት ራሱ ፈቃደኛ አልሆንሽም።
ክቡር ፍርድ ቤት
ሲጀመር ማለት ነው። እሺ እኛ ሳንለብስ እንዋል። መቼ ነው ከበዓል በፊት ማለት በዓሉ ቀርቧል። መቼ ልትሰጪኝ ነው?
ምን ችግር አለው? በዓል እኮ ይሄ ብቻ አይደለም። ቀጣይ መስቀልም አለ፣ ሌሎችም በዓል አሉ።
እኛ ለበዓል ነው በቃ ለአዲስ ዓመት ነው የፈለግነው፣ ለአዲስ ዓመት ነው የፈለግነው። ብራችንን ያወጣነው ለአዲስ ዓመት እንዲደርስልን ነው።
እንግዲህ ገንዘቡን መመለስ የማትችይበት ምክንያት ምንድን ነው? አስይዤዋለሁ። ያው እንግዲህ ሰው ግብይት ያለ ነው አይደለ? ያው በንግድ ዓለም ውስጥ ካለሽ ታውቂዋለሽ። እነዚህም ሰዎች አቅደው ነው ይህንን ልብስ ለማሰራት በፕላን ነው፣ ሁሉም ነገር በእቅድ ነው የሚሆነው። እንግዲህ ለአዲስ ዓመት ብለው ነው ወደ አንቺ መጥተው ባላችሁ ደንበኝነትና ትውውቅ ይህንን ጨርቅ የሽፎን ጨርቅ እንድታመጭላቸው የተነጋገራችሁት አይደለ? ስለዚህ በወቅቱ አለማድረስ ያንቺ ስህተት ነው አይደለ? በገባችሁት ውል ግዴታ መሰረት በተባለው ቀን ልታመጪ ግድ ይልሻል። አሁን ስረዳ ደንበኛ ናችሁ፣ ጥሩ ግንኙነት ያላችሁ ትመስላላችሁ። እንደዚህ አይነት ነገር ደግሞ ካለ ጉዳያችሁን ሌላ አማራጭ፣ አሁን ነጋዴ ነሽ አይደል አንቺ? ይሄኛው ማቅረብ በሰዓቱ ካልቻልሽ ሌላ አማራጮችን ተጠቅመሽ ይህንን ነገር ማለፍ አትችይም። ሌላ አማራጭ የለሽም።
ክቡር ፍርድ ቤት፣ እኔ ፍርድ ቤትም ለመጀመሪያ ጊዜ እንደው በዚህ ምክንያት ቀረብኩኝ። ምንም ነገር እስካሁን በፊት ለ7 ዓመት ያክል ስራው ላይ ቆይቻለሁኝ። የትኞቹም ደንበኞቼ በዚህ ልክ አዝነውብኝ በሰዓቱ ሳላደርስ ቀርቼ አላውቅም። የአጋጣሚ ሁኔታ ሆነና ስራ የሚሰራ ሰው አንዳንድ መስተጓጎሎች፣ መዘግየቶች ያጋጥማሉ። በዛ ምክንያት ነው እሳቸውም የዘገየባቸው እና መፍትሄ ፈልጌ ከበዓል በፊት ላደርስላቸው እንደነገርኳቸው እንስማማለን ብዬ አምናለሁኝ።
ክቡር ፍርድ ቤት፣ እኔ አሁን ያንን ነገር ኃላፊነቱን የወሰድኩት እኔ ነኝ። የቤተሰቦችን በጠቅላላ ሁልጊዜ እንደማደርገው ማለት ነው። አሁን እነሱም ይጠብቃሉ። ምንድን ነው ምላሽ የምሰጠው? እኔ በቲክቶክ ነው ማውቃት፣ ከኔ ጋር ነው ግንኙነቷ። ሌሎቹ ቤተሰብ ጓጉተው እንዴት ይቀርባቸዋል? አሁን እኮ እሷ አሁን ለቷ አለች እንጂ እኔ የምታደርስልኝም የምትሰጠኝም አይመስለኝም። በዚህ አይነት አካሄዷ ለምን የእኛን ብር ወስዳ ከአንዱ ጋር ወስዳ አንዱ ጋር እንደምታደርግ ነው አሁን ስትናገር የሰማሁት።
ስንት ነገር ወስደሽ ከእኔ ስራ እንደዚህ እኮ ነው። ስራ ላይ እንደዚህ እኮ ነው።
አይ ስራ ቢሆን አንዱን እያስተጓጎልሽ
ብር ላይ ብር እቃ ላይ ይቆያል።
ነው ማስረዳት ያለባችሁ። ጎን ለጎን አትነጋገሩ።
እንዴ? ስራ የአንዱን ሀሳብ አንዱን እያስተጓጎልሽ ነው እንዴ?
እያስጠነቀቅኳችሁ
እንዴት እንደዚህ ይሆናል?
ወይዘሮ ስንዱ ለእኔ ያስረዱኝ።
ክቡር ፍርድ ቤት፣ እኛም አዲስ ዓመትን ይኸው እቁብ ጥላ ነው እህቴ የሰጠችኝ። ስንት ነገር አቅደን ማለት ነው። እኛ ቤት እንደዚህ አልተለመደም። በቃ ሽፎን ወይ አበሻ ቀሚስ ለብሰን ነው።
አንቺ ራሱ በጣም ጨቅጫቃ ሰው ነሽ እንጂ ስንት ደንበኞች አሉኝ እኮ፣ እኔ በሰዓቱ ነው የማደርስላቸው።
ምን ማለት ነው?
2 ቀን አለፈ ብለሽ ይሄንን ፍርድ ቤት ድረስ መሄድ
ምን ማለት ነው? ጨቅጫቃ ማለት እንዴ?
ቆይ ቆይ፣ ለእኔ ነው ወደዚህ ነው
ክቡር ፍርድ ቤት
ደግሞ ጥፋትሽን ጭራሽ ወደ እኔ ታዞሪያለሽ እንዴ?
ወይዘሮ ስንዱ ለእኔ ያስረዱኝ።
ቤት ጥፋት እንደሆነ አምኛለሁኝ።
አይ
ጥፋቴ ጥፋት እንደሆነ አምኛለሁ። ግን ሰው ስራ ላይ ብዙ መዘግየት መስተጓጎል ይደርሳል። ይሄን ያክል ፍርድ ቤት የሚያደርስ ብለው 2 ቀን 2 ቀን ነው ያሳለፍኩባት። ገና በዓሉ ቀን ገና ነው፣ ቀን አለን። በዛ ጊዜ መድረስ ይችላል። ይሄን ያክል ድረስ ምን የሚያደርስ ነገር አለ?
2 ቀን ብቻ አይደለም ያለፈው። አሁን ራሱ ቀኑ ስንት ነው? ምንድነው 2 ቀን የምትይው?
ለእኔ አስረጅኝ።
2 ቀን 3 ቀን አይደለም ፈጀው።
ተረጋጊና አስረጅኝ።
ሳምንት 15 ቀን ነው እንትን የሚለው የሚያቆየን። ለምንድን ነው እቅዳችንን እኛ አመት በዓል እንደዚህ አልለመድንም። እኛ ለብሰን ነው ሁሉ ነገር፣ ወይ አበሻ ቀሚስ እንለብሳለን ሁላችንም፣ ወይ ሽፎን እንለብሳለን።
እኔ ይቅርታ።
እኛ ፕሮግራማችንን ማስተጓጎል አለብን?
ይቅርታ፣ ሌላ የተናደድሽበት ጉዳይ ይኖራል እንጂ 2 ቀን አለፈ ብሎ ፍርድ ቤት የሚያስቆም ምንም ጉዳይ የለም።
እንዴ? ምንም የተናደድኩበት ነገር የለም።
ምንም ጉዳይ የለም። ስንት ደንበኞች አሉን እንደ እኛ እኮ ከውጭ ነው የማስመጣው አይደለ? ከዚህ አይደለም የማመጣው።
ለእኔ አስረጅኝ ወደዚህ ዞር።
ክቡር ፍርድ ቤት እኔ ከመርካቶ አይደለም የማመጣው፣ ታውቃለች፣ ከህንድ ነው እቃዎቼን የማመጣው።
ከውጭ ማለት
ስለዚህ አንዳንዴ shipping ላይ ችግር ይኖራል። ይሄንን መረዳዳት ያስፈልጋል እኮ፣ ደንበኝነት ይበልጣል። ስራው ላይ ብዙ አመት ነው የቆየሁት፣ ላስረዳ እንደሞከርኩት እንደዚህ አይነት ደንበኛ አጋጥሞኝ አያውቅም። እኔ አሁን የምምለው ነገር የእሷን ነገር ለማዘግየትም ለማበላሸትም አይደለም ፍላጎቴ። ይመጣል፣ እሰጣታለሁኝ በቃ እንጂ ይሄን ያክል እኔ በጣም አፈሬያለሁ። በእውነቱ ከሆነ ፍርድ ቤት በዚህ ጉዳይ በመቆሜ በጣም አፈሬያለሁ።
በቃ ብሬን ስጭኝ። ሽፎን እንኳን ካልደረሰልሽ ብሬን ስጭኝ። በቃ ለምንድን ነው የምታጨቃጭቅኝ?
እሱን
ለምን?
ለእኔ ነው ወደዚህ። ከዚህ በኋላ እቀጣሻለሁ።
ምን ማለት ነው?
ለእኔ አስረጅኝ።
ብሩን መስጠት ይኸው በጣም አስቸጋሪ ነው ባህሪዋ።
አይደለም ክቡር ፍርድ ቤት።
ክቡር ፍርድ ቤት
እሷ እኮ ገና አሁን አምጥቼ እንደዚህ ብዬ አገለባብጬ ነው እያለች ያለችው።
በዓሉም ቢሆን እኮ ቀን አለ አይደል እንዴ? በእርግጥ የተባባላችሁበት ቀን አልፎ ነው ወደዚህ ፍርድ ቤት የመጣሽው አይደል እንዴ?
ቀን ቢሆን
ስለዚህ አሁንም ቢሆን ችግሩ ከተቀረፈ ጊዜ አለ። ተረጋግቶ ነው አሁን እንደዚህ መቸኮል፣ መሯሯጥ፣ መናደድ፣ በኃይል ቃል መነጋገር ብዙም አያስፈልግም። በቃ መብትሽን ለማስከበር ሽፎኑን ለማስመለስ ገንዘብሽን ለማስመለስ ወደዚህ ፍርድ ቤት መጥተሻል አይደለ?
ልክ ነው።
ተረጋግቶ ማስረዳት ነው የሚያስፈልገው፣ መጯጫህ አይደለም። ፍርድ ቤት ቀርበሽ ታውቂያለሽ?
አላውቅም።
ስለዚህ በአግባቡ ማስረዳት ነው። ሰው ተበሳጭቶ ተናዶ ሊመጣ ይችላል። የደረሰበት ነገር ስሜታዊ ሊያደርገው ይችላል። ግን ደግሞ ተደማምጠን ወደ መፍትሄ ለመሄድ እኛም እኮ እኔም ሳዳምጥ ነው ፍትህ የምሰጠው መፍትሄ የምሰጠው አይደል እንዴ? እንዳዳምጥሽ ተረጋግተሽ ነው ማስረዳት ያለብሽ። ረጋ ብለሽ አስረጅ፣ አትጯጯሂ። ይኸው መታለሽ ጎንሽ ናት ያለችው አይደለ? ለእኔ ነው ማስረዳትም ያለብሽ። ለእኔ አስረጅኝ፣ ተረጋጊ።
ይሄ አሁን እኮ ጨርቁ ራሱ አልመጣም። እኔ ሌላ ቦታም እንዳላሰፋ አረገችኝ፣ ቃል አባይ አረገችኝ። እንዴት ነው ማረገው? ክቡር ፍርድ ቤት እኔ የስንት ሰው ሀቅ ነው የያዝኩት? አሁን የስምንት ሰው ከኔ ጋር ማለት የስምንት ሰው ነው ሀቅ የያዝኩት።
አረ ምንም ያስለቅስ ነገር አይደለም።
እንዴት ነው እንደዚህ የምታረገኝ?
ክቡር ፍርድ ቤት እኔ በሰዓቱ አደርሳለሁ ብያለሁ። እባክሽ እህቴ ተረጋጊ።
አይደለማ እኔን ቃል አባይ አደረገችኝ። እንዴት እንደዚህ ታደርጋለች?
ይደርሳል እኮ አሁን ይሄ ስሜታዊ የሚያደርግ
ከዚህ ቶሎ አሁን አመት በዓል ነው። እንዴት ነው የሚያደርሱልኝ?
አረ እኔ ደንበኞች አሉኝ የሚሰፉ፣ እነሱ ጋር አገናኝሻለሁ። ለዚህ ቃል ገባልሻለሁኝ።
እንዲህ እያላችሁ ነው የሰው ፕሮግራም የምታበላሹት። ደንበኞች አሉ። እኔስ ደንበኛሽ አይደለሁም? ባልሽበት ቀን አታደርሽም
ሰፊ ደንበኞች አሉኝ። አንቺ በፈለግሽው ቀን ያደርሱልሻል። እችን ብቻ አንድ እድል ስጭኝ። ክቡር ፍርድ ቤት ተለዋጭ ቀጠሮ ሰጥታችሁኝ አንድ እድል አስተካክዬ ልስጣት እንጂ የሚያስለቅስ የሚያሳዝን አዎ በዚህ 2-3 ቀን ውስጥ ይገባል።
በቅርብ ጊዜ ጨርቁ ይገባል።
ክቡር ፍርድ ቤት እኔንም እንደዚህ ነው መተለኝ እንጂ እኔ እዚህ ድረስ የመምጣት እንትን ኖሮኝ አይደለም እንጂ እኔንም ከአንድም ሁለት ሶስት ጊዜ አነጋገርኳት። እንኳን ሌላ ይቅርና እህቴ አላናገረችሽም።
እውነት ነው ክቡር ፍርድ ቤት።
ከዛ በኋላ ግን ስልኳን ትዘጋዋለች። የኔ ቁጥር መሆኑን ስታይ አታነሳውም። ይጠራል፣ ትዘጋብኛለች።
አረ ስልኬ ብልሽት ስላለበት ነው።
ለዛ ነው እዚህ የመጣሁት።
ስልኬ ብልሽት ስላለበት ነው።
ይኸው እንደዚህ አይነት ግንኙነት ሲኖር መዘግየቶች ካሉ ስልክ አንስቶ ተቀራርቦ ተነጋግሮ ወደ መፍትሄው መሄድ ነው የሚያስፈልገው። አሁን ሁለታችሁም መቼም ስራ አላችሁ አይደለም? እዛው እዚህ ችሎት የምትቆሙበትን ሰዓት ብዙ ነገሮችን ልትከውኑ፣ ልታረጉ፣ ልታሳኩ ትችላላችሁ። ስለዚህ እዚህ ከመድረሳችሁ በፊት ጊዜን፣ ጉልበት፣ ገንዘብን ከማባከናችሁ በፊት ቁጭ ብላችሁ ጉዳያችሁን በስምምነት በተረጋጋ ነገር ብትነጋገሩ ብዙ ነገሮችን ማስተካከል ትችሉ ነበር እና እንደዚህ አይነት ነገሮች ሲሆኑ ስልክ አንስታችሁ የዘገየበትን ምክንያት በአግባቡ ሰዎች ስሜታዊ ሆነው ተቆጥተው ወደ ፍርድ ቤትም ወደ ተለያየ ቦታ እንዳይሄዱ እዛው ማስተካከል የሚቻልበት ነገር ስላለ ያንን
ክቡር ፍርድ ቤት ላስረዳት፣ ይቅርታ አቋረጥኩት። ይቅርታ ክቡር ፍርድ ቤት ስላቋረጥኩት። ስልክ አንስቼ ላወራት ላስረዳት ነገሮችን ምንም አልቻልኩም። በቃ እየጮኸችብኝ ትዘጋብኛለች። ማለት የስራ ግንኙነት ራሱ እኔ ካሁን በፊትም ሌላ ሰው ጋር ያላት አይመስለኝም። ይቅርታ አድርጉልኝና በምንም ላስረዳት አልቻልኩም። አንዱ ምክንያቴ እሱ ነው፣ ስልክም አላነሳበት። በቃ ከምንጨቃጨቅ ሲመጣ ደርሷል ብዬ ልሰጣት ፈልጌ ነው። ግን እዚህ ጋር ቆመችኝ።
ክቡር ፍርድ ቤት እኔ በጣም ብዙ ደንበኞች ነው ያሉኝ፣ በጣም ብዙ ማለት ነው። እኔ በሽፎን ደረጃ እሷ ጋር የመጀመሪያ ይሁን እንጂ እኔ እድሜ ልኬን ሽፎን ስለብስ ሳሰፋ ነው የኖርኩት። ብዙ ደንበኞች አሉኝ። ግን እንደ እሷ ያጉላላኝ ሰው በምድር ላይ የለም። በቃ እስከ ዛሬ ድረስ ማለት ነው ካሰፋኋቸው ደንበኞቼ እሷ ብቻ ናት ያጉላላችን። ደግሞ በዛ ላይ ያሰፋችሁ ግንኙነት የላትም እንደዚህ ምናምን የላትም እያልሽ አታውሪ። ለምን እኔ ብዙ ነገር ነው የማሰፋው። አበሻ ቀሚስ አሰፋለሁ፣ ሽፎን አሰፋለሁ። ብዙ ደንበኞች አሉኝ። እኔ እኮ አንቺን ስለቀረብኩሽ በሌላም በሻርፕም በቦርሳም ስለቀረብኩሽ እሺ በቃ ደንበኛዬ ትሁን
እሱም ብለሽ መች ተረዳሽኝ? ይኸው በ2 ቀን እኮ ፍርድ ቤት ገተርሽኝ።
2 ቀንሽ ነው አሁን? ምን 2 ቀን ታያለሽ?
አሁን ያለፈበትን ቀን እዚህ ጋር ውላችሁን አይቼ እኔ ማጣራት እችላለሁ። እሱ ክርክር አይሆንም። ወደ መፍትሄው መሄድ አይሻልም?
እኔ አሁንም ቢሆን ክቡር ፍርድ ቤት እኔ ለዓመት በዓል ነው የምፈልገው። የሰው አደራ ነው፣ የሰው ሀቅ ነው ያዝኩት።
እኔ ኃላፊነቱን የወሰድኩት እኔ ነኝ። ስለዚህ በእኔ ምክንያት ደግሞ እነሱም እንዲግሏሉ አመት በዓል እንዲሁ እንዲውሉ አልፈልግም።
አዎ ክቡር ፍርድ ቤት፣ ውጭ ያሉ ደንበኞቼ ጋር በየቀኑ እየደወልኩኝ ነው እየጠየቅኩ ያለሁት እና መንገድ ላይ ነው እየዘገየ ያለው እንጂ already ከነሱ ጋር ተልኳል እናም ይገባል።
ምን ያህል እርግጠኛ ነሽ በዚህ 3 ቀን ውስጥ ስለመ
በጣም እርግጠኛ ነኝ። እነሱም ችግር አጋጥሟቸው ነው።
ፍርድ ቤት ይኸው ለእኔ 2 ቀን ይገባል። ደግሞ ስደውልላት ከ2 ቀን በኋላ፣ አሁንም ስደውል ከ2 ቀን በኋላ፣ የእሷ 2 ቀን አያልቅም እንዴ! አሁንም 2 ቀን 3 ቀን ትላለች። መቼ ነው 2 ቀን የሚያልቀው? 2 ቀን አያልቅም እንዴ?
ሰው እኮ በጣም ብዙ ችግር ያጋጥመዋል። ኧረ እባክሽ ተረጅኝ እህቴ።
ቢያጋጥመው ሲያንቺ 2 ቀን አያልቅም እንዴ? 2 ቀን ስደውል 2 ቀን ነው።
በዚህ 2-3 ቀን ውስጥ የሚገባ ከሆነ እንደተባለው የበዓሉ ጊዜ የማሰፊያውም የምኑም ጊዜ ስላለ ትንሽ ታግሰን በተባለው ቀን የሚገባ ከሆነ ጊዜ ይሰጠኝ እያሉ ነው። ስለዚህ ያንን ጊዜ ብንጠብቅ ምንም ችግር የለውም። ያው በስምምነት ስትጨርሱ ብዙ ነገራችሁን ታተርፋላችሁ።
እውነት ነው ክቡር ፍርድ ቤት።
ጊዜ ብንሰጥ የተሻለ ነው። 2 ቀን 3 ቀን ችግር የለውም።
ያውም እኔ እንዲመጡ አልፈልግም። ቤታቸው ድረስ ወስጄ በዚህ 2 ቀን ማደርስላቸው ምንም እንዲመጡም አልፈልግም። ሰፈሬ ሩቅ ነውም ስላሉ እዛው ቤቶ ድረስ ነው መጥቼ የምሰጠውት። ይንገሩኝ ብቻ ቤቱ።
በሰጠሽኝ እንኳን አይደለም።
ኧረ ተው፣ ኃጢአቴን አያብዙ ተው። ስንት ነገር ስንት ለሌላ customer በማልሸጥበት እንኳን አይደለም ከበጣም ከተከራካሪነትሽ የተነሳ እያከበርኩሽም ደንበኛም ነሽ ብዬ በጣም እየቀነስኩ የምሸጥልሽ። እንደዚህ ግን በዚህ ልክ ታሳጭኛለሽ።
ለእኔ ያስረዱኝ ወደ
ራሱ ስልክ የደወልኩበት አንድ ሽፎን ያሰፋል። ስልክ የደወልኩላት ራሱ ዛሬ ታነሳዋለች፣ ነገ ትዘጋዋለች።
ጩኸትሽ እንዴት ብዬ ላውራሽ? ጩኸትሽ
እንደው መጮህ ሲያንሰኝ እኮ ነው። መጮህ ሲያንስ ነው። ኃላፊነት እኮ በጣም ከባድ ነገር እኮ ነው። የእኔ ብቻ ቢሆን ምንም አይደለም፣ አልፋት አለሁኝ፣ ችግር የለውም። አመት በዓልም ቢሆን በሌላ ነገር እሸፍነዋለሁ። የስምንት ሰው እንግዲህ በጣም ነው የሚከብደው። አንቺ እንዴት ነው ያሰብሽው?
ጥፋቴን አምኛለሁ ክቡር ፍርድ ቤት። በእነዚህ በተሰጡኝ 2-3 ቀን አሁንም ደግሜ እናገራለሁኝ፣ ልሰጣት ቃል እገባለሁኝ። እንደሚደርስልኝ እርግጠኛ ነኝ 100%። ካልሆነ እንኳን ብሯን እመልስላታለሁኝ። ይህን ቃል እገባለሁኝ። ከየትም ከየትም ፈላልጌ ነገሮችን ላመቻች ቃል እገባለሁ።
ወይ 100%።
በተቻለ በደንብ ምክንያቱም ጊዜንም ማሰብ መቻል አለብን። አንዳንድ ጊዜ ይደርስልናል ብለን ያሰብነው ጊዜ ከገንዘብ በላይ ነው ጊዜ አይደል እንዴ? ስለዚህ ጨርቁ የሚመጣበትን መንገድ አመቻች እንደውላችሁ ለመፈጸም፣ ካልሆነም ደግሞ ያው ገንዘቡን መመለስ ግዴታ ስለሆነ በዛ ልክ ተዘጋጅተሽ በስምምነት ለመጨረስ ጥረት አድርጊ።
ችግር የለውም ግን አመት በዓሉ እንዲያልፍብን አንፈልግም።
ያው ጊዜ አለ፣ አያልፍም። ጊዜ አለ ለበዓሉ የተወሰኑ ጊዜያቶች ስላሉ በዛ መንገድ እንግዲህ ችግሮቻችሁ በስምምነት እንዲፈቱ እናንተም ጥረት አድርጉ። ቤቱም ይህንን አመቻችቷል። የስምምነት ውጤታችሁን ለመጠባበቅ አንድ ተለዋጭ ቀጠሮ ሰጥቻለሁ። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ስንዱ ቢተው።
አቤት።
ተከሳሽ ወይዘሮ ሊያ ከበደ።
አቤት።
ቀርባችኋል።
አዎ።
ጥሩ እንግዲህ መዝገቡ ለዛሬ የተቀጠረው የስምምነት ውጤታችሁን ለመጠባበቅ ነው። እንዴት አደረጋችሁ? ጉዳያችሁን በስምምነት ጨረሳችሁ ወይስ ሌላ አዲስ ነገር አለ?
አመሰግናለሁ ክቡር ፍርድ ቤት እድሉ ስለተሰጠኝ። እናም ቃል በገባሁት መሰረት እቃው ሊደርስልኝ አልቻለም። እናም ከሌሎች ጓደኞቼ ሽፎኑን አምጥቼ የፈለገችውን አይነትና color ቤቷ አድርሻለሁ እና በዚህ ምክንያት ችግራችን ተፈቷል። እድሉ ስለተሰጠን በጣም አመሰግናለሁ።
አመሰግናለሁ። እንግዲህ ቃሏን አክብራ ያው በውትበታም ቢሆን ቃሏን አክብራ ቤቴ ድረስ አምጥታልኛለች። በጣም ነው የማመሰግናት። ያው በስምምነት ጨርሰናል።
ጥሩ እንግዲህ ያው ፍርድ ቤቱም በሰጣችሁ የስምምነት ሀሳብ እናንተም ስምምነቱን ተቀብላችሁ በጽሁፍም በቃልም የስምምነታችሁን ሀሳብ አስገብታችኋል።
እንግዲህ ይሄ ስምምነቱንም ፍርድ ቤቱ ሲመለከተው ለሕግና ለሞራል ተቃራኒ አለመሆኑን ተገንዝቧል። ለመልካም ግንኙነታችሁም ትልቅ ትርፍ መሆኑን ስለተረዳ ለሕግና ለሞራልም ተቃራኒ አለመሆኑን ተገንዝቦ ፍርድ ቤቱ መዝገቡን ዘግቶታል። የዕለቱ ስራ በዚሁ ተጠናቋል።
እንግዲህ ጉዳዩ እዚህ ይደርሳል ብዬ አላሰብኩም ነበረ። ያው ፍርድ ቤት ስመጣ ደንበኛዬ ናት። በጣም በቃ የምንቀራረብ ጥሩ ደንበኛዬ ነበረች። ግን ባደረገችው ነገር ስልክም አላነሳ ስላለች፣ እንደገና በአካልም እየሄድኩኝ ስጠይቃት አላደርስ ስላለችኝ ነበር ፍርድ ቤት የቀረብኩት። ግን በስምምነት ጨርሰናል። በስምምነት መጨረሳችን ጊዜያችንን፣ ጉልበታችንን፣ ገንዘባችንን እንድንቆጥብ አድርጎናል። ማህበራዊ ኑሯችንም እንድንቀጥል በደንብ በስምምነት የወደፊት እንትናችን ግንኙነታችን በደንብ እንዲጠነክር ስላደረገልን ፍርድ ቤቱን ከልቤ ከልቤ በጣም ነው የማመሰግነው። እኔና እሷ ያለንን ትስስርም በደንብ እንድንጠናቀር ጥሩ መረጃዎችና ጥሩ ግንዛቤ አግኝተንበታል በፍርድ ቤቱ። ፍርድ ቤቱንም ከልቤ በጣም ነው የማመሰግነው። አመሰግናለሁ። እግዚአብሔር ይስጥልኝ።
በዚህ 2 ቀን ትከሰኛለች ብዬ በፍጹም አልጠበቅኩም። ምክንያቱም ስራ ላይ ብዙ መስተጓጎል፣ ብዙ መዘግየቶች ያጋጥማል። እውነት ነው፣ ጥፋት ነው። ባለችኝ ሰዓትና ጊዜ ቃል በገባሁት ጊዜ ማድረስ ነበረብኝ። ነገር ግን በብዙ ምክንያት መስተጓጎሎች፣ መዘግየቶች ስላሉ የእኛንም ጊዜያችንን፣ ብራችንን፣ ሁኔታዎችን ሁሉ ነው የሚጨርስብን። ፍርድ ቤት ነገሮችን አንዳንዴ ጊዜ ሰጥተን ማየት አለመቻላችን የፍርድ ቤቱንም ጊዜ የእኛንም ጊዜ ጉልበት እንዲሁም አቅማችንን የሚጨርሰዋልና ትንሽ ታግሰን ተረዳድተን እንድንረዳዳ ነው መልእክቴን የማስተላልፈው። ነጋዴዎችም በገባነው ቃል ነገሮቻችንን እናድረስ፣ ደንበኞቻችንም ደግሞ አንዳንድ ሁኔታዎች ሲያጋጥሙ ለመረዳት ሞክሩ እንላለሁኝ። በስምምነት የማለቁ ዋናው ጥቅም ጊዜያችንን፣ ጉልበታችንን፣ ገንዘባችንን በትክክል እንድንጠቀም ያደርገናል። በዚህ አጋጣሚ ግን ፍርድ ቤቱ አመቻቸልኝ፣ አንድ እድል ተሰጠኝ ነገሩን እንዳስተካክል። ይሄ እድል ስለተሰጠኝ እኔም ባልኩት ቀን ነገሩን ሰጥቻለሁኝ፣ ሽፎኗን ቤቷ ድረስ ወስጃለሁኝ። ስለዚህ ስለተሰጠኝ እድል በጣም ከልቤ አመሰግናለሁ።
ውድ ተመልካቾቻችን፣ ችሎቱ እንደተመለከታችሁት ነው። ማንኛውም ሰው በዚህ ባለንበት ወቅት በየጊዜው የሚመጡ ጊዜን ለመቆጠብ፣ ወጪን ለመቀነስ፣ ድካምን ለማሳጠር የምንገለገልባቸው ዘመነኛ የስራ ሲስተሞች ጠቃሚነታቸው የማይካድ ሆኖ ሳለ በአንጻሩ ደግሞ ዘመነኛ በሆነ አሰራር ተጠቅሞ ተገልጋዮችን ለማጭበርበር፣ ያልተገባ ጥቅምን ለማግኘት በማሰብ ለራሳቸው ስተውና ሌላውን አስተው ንጹህ አገልግሎትና ተገልጋይን የሚያውኩ ድርጊቶች መኖራቸውን አውቀን ራሳችንንና ቤተሰባችንን እንዲሁም አገርን ጨምሮ መጠበቅ ይኖርብናል የሚለው የዕለቱ መልእክቴ ነው። ውድ ተመልካቾች፣ እንዲቀርብላችሁ የምትፈልጉት የሕግ ጉዳይ ካለ እንደተለመደው በ comment አሳውቁኝ። ሳምንት እስከምንገናኝ መልካም ሳምንት።